ጤና ይስጥልኝ የተከበራችሁ የአስራት ቤተሰቦች፣ ይህ የትውልዱ አንደበት የሆነው አማራ ሳተላይት ሬዲዮና ቴሌቪዥን አስራት ነው። የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤደን አምሳሉ። የወልዲያ ከተማ ትኩረት መነፈጓ ተገለጸ። የወልዲያ ከተማ ጁንታው በዋናነት አነጣጥሮ በቁጥጥር ስር ለማዋል ከሚፈልጋቸው የወሎ መሬቶች መካከል አንዷ ነች። በመሆኑም በከተማዋ ከሰሞኑ አንዣቦ የነበረው ስጋት አሁንም እንደተጋረጠባት ይገኛል። ከትላንት ጀምሮ የኔትወርክ መቋረጥ የተከሰተ ሲሆን ከምሽት ጀምሮም በከባድ መሳሪያ እየተደበደበች እንደሆነ ታውቋል። የታጠቁ የመንግስት አካላት ቦታ የለቀቁ ቢሆንም ወጣቱና የከተማው ነዋሪ ግን አሁንም ወልዲያን አላስነካም ብሎ እንደተፋጠጠ ይገኛል። መንግስት ለዚህ ጉዳይ ትኩረት ሰጥቶ የሚጠበቅበትን እንዲያደርግ ህዝቡ ቢጠይቅም ምላሹ ግን ዝምታ ሆኗል። በአሁኑ ሰዓት ወልዲያንና ህዝቧን ለመታደግ በሁሉም አቅጣጫዎችና በሮች ከባድ ትንቅንቅ እየተካሄደ ነው። መንግስት ተጨማሪ ኃይል በማሰለፍና በአየር ኃይል የታገዘ ፈጣን ድጋፍ የሚያደርግበት ጊዜው አሁን ነው። ወልዲያ ላይ የሚደረገው ጦርነት አጠቃላይ የአማራውያንና አገራዊ ጦርነት ውጤት ማሳያ በመሆኑ ወልዲያን ማስደፈር ወሎን፣ አማራን ለወራሪ ተስፋፊ ኃይል ፈቅዶ አንገት እንደማስደፋት የሚቆጠር በመሆኑ ከመቼውም ጊዜ በላይ አሁን ላይ ትኩረት መደረግ ያለበት ለወልዲያ እንደሆነ ተገልጿል። አሸባሪው ህወሓት በአፋር ክልል ንጹሃን ዜጎችን መጨፍጨፉ ተዘገበ። አሸባሪው የህወሓት ቡድን በአፋር ክልል በተፈጸመው ጥቃት 107 ህጻናትን ጨምሮ 240 ንጹሃን ዜጎችን መግደሉን አልጀዚራ አጋለጠ። መንግስት ምንም እንኳን የተናጠል ተኩስ አቁም ቢያደርግም አሸባሪው ህወሓት በአጎራባች ክልል የሚያደርገውን ጥቃት ቀጥሎበታል ሲል በዘገባው አትቷል። በኢትዮጵያ በቅርቡ ጉብኝት ያደረጉት የአሜሪካው ዓለም አቀፍ ልማት ኤጀንሲ ዩኤስኤድ ኃላፊ ሳማንታ ፓወርም የአሸባሪው ህወሓት ወታደራዊ እንቅስቃሴ እንዳሳሰባቸው መናገራቸውን አስታውሷል። የሽብር ድርጊቱን ተከትሎ በአፋርና አማራ ክልሎች የሚኖሩ በርካታ ሰዎች ከቀያቸው እንዲፈናቀሉ ማድረጉን ኃላፊዋ ተናግረው የነበር ሲሆን አልጀዚራ እንደዘገበው ቡድኑ የፈጸመው ጥቃት በአፋር ክልል ካሊኩማ በሚባል ስፍራ የሚገኙ ከተማዎች እና ትምህርት ቤቶች ላይ ያነጣጠረ ነበረ። በዚህም 107 ህጻናትን ጨምሮ በድምሩ 240 ንጹሃን ዜጎች መገደላቸውንና ይህንን የሽብር ጥቃት ተከትሎ በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው በዘገባው አመላክቷል። አሸባሪው ቡድኑ በአፋር ክልል ላካሄደው የሽብር ጥቃት ህጻናትን ማሰለፉንም አልጀዚራ በዘገባው አትቷል። በመንግስት የተናጠል የተኩስ አቁም ከተደረገ በኋላ የአሸባሪ ቡድኑ የአገሪቱን ሰላምና ደህንነት እያወከ መሆኑ ዓለም አቀፉ ማህበረሰብ እንዲገነዘብ መንግስት ጥሪ ማቅረቡንም ዘገባው አስታውሷል። አሸባሪው የህወሓት ቡድን የተናጠል ተኩስ አቁሙን አዋጅ ተከትሎ በአፋርና አማራ ክልሎች ከፍተኛ የሆነ ጥቃት እየፈጸመና ወረራ እያካሄደ ይገኛል። ይህን በተመለከተም የአፋር ክልል እንዲሁም አማራ ክልል ኮሚኒኬሽን ቢሮ ጋር በመደወል አስራት መረጃ ለማግኘት ቢሞክርም ከሁለቱም ክልሎች ኮሚኒኬሽን ቢሮ ምላሽ ማግኘት አልተቻለም። የአማራ ልማት ማህበር ድጋፍ አቀረበ። የአማራ ልማት ማህበር አሸባሪው ትህነግ በፈጠረው ቀውስ ምክንያት ለተፈናቀሉ ወገኖች የዕለት ደራሽ ድጋፍ አቀረበ። የማህበሩ ምክትል ዋና ስራ አስፈጻሚ አቶ አራጋው ታደሰ እንደገለጹት በዋግምራና ሰሜን ወሎ አስተዳደር ዞን የቆቦ፣ ራያ አላማጣና ግዳን ወረዳ ነዋሪዎች በአሸባሪው ትህነግ ምክንያት ከሰላማዊ ኑሯቸው ተፈናቅለው ደሴና ወልዲያ ከተማ ይገኛሉ። በአሸባሪው ትህነግ ቡድን በተፈጠረው ቀውስ ከቤት ንብረታቸው ለተፈናቀሉ ወገኖች የማህበሩ ማኔጅመንት ባሳለፈው ውሳኔ መሰረት 1.5 ሚሊዮን ብር ወጪ የተደረገበት 327 ኩንታል የፊኖ ዱቄት ቦታው ድረስ በማጓጓዝ ለተፈናቀሉ ወገኖች እንዲውል ድጋፍ መደረጉን አቶ አራጋው አስረድተዋል። በርክክብ ስነ ስርዓቱ ላይ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር እንደገለጹት አማራ ልማት ማህበር እያከናወነ ከሚገኘው ዘላቂ ማህበራዊ ልማት ጎን ለጎን በአሸባሪው ትህነግ የተፈናቀሉ የተወሰኑ ወረዳ ነዋሪዎችን ለማቋቋም ያበረከተው የዕለት ደራሽ ድጋፍ ሁነኛ የክልሉ ሕዝብ አጋርነቱን አስመስክረዋል ብለዋል። አሸባሪው ትህነግ በአማራ ክልል ሕዝብም ሆነ በሀገር ሕልውና ላይ እያደረሰ የሚገኘውን ቀውስ የልማት ማህበሩ ሰራተኞች የአንድ ወር ደመወዛቸውን አሸባሪውን ቡድን ተግባርና አስተሳሰብ ለማምከን በሚደረገው ሀገራዊ ርብርብ ድጋፍ እንዲውል መወሰናቸውን ከልማት ማህበሩ የተገኘው መረጃ ያመላክታል። የኢፌዴሪ ገቢዎች ሚኒስቴር ላቀ አያሌው ጥሪ አቀረቡ። የባህር ዳር ከተማ አስተዳደር በመሰረታዊ ውትድርና ያሰለጠናቸውን ተጠባባቂ ኃይል ትላንት አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ገቢዎች ሚኒስቴር ላቀ አያሌው ሽብርተኛውን ቡድን ላይመለስ በመቅበር አንድነታችንን አጠናክረን መያዝ አለብን ብለዋል። ሚኒስተሩ ሽብርተኛውን የትህነግ ቡድን ለ27 ዓመታት ሳይታክት በሰራው ስራ ኢትዮጵያን በዘር፣ በሃይማኖትና በቋንቋ ሲከፋፍል መቆየቱን ገልጸው ይህን ቡድን በመቅበር አንድነትን ማስጠበቅ ይገባል ሲሉ አስተላልፈዋል። አማራ ሀገረ መንግስት ለመገንባት ደፋ ቀና ቢልም አሸባሪው ትህነግ ግን ለዘመናት አማራ በዳይና ጨቋኝ እንደሆነ አድርጎ በመስራቱ ከሌሎች ወንድም ህዝቦች ጋር ደም ሲያቃባው መኖሩንም አንስተዋል። ሽብርተኛው ትህነግ አማራን አንገት ለማስደፋት አቅዶና በበጀት አስደግፎ መስራቱ ሳያንሰው ዛሬም የማወራርደው ሂሳብ አለኝ ብሎ መምጣቱ ጥላቻው የቆየ መሆኑን አመልካች ነው ሲሉም አስረድተዋል። አባቶቻችን መስዋዕትነትን ከፍለው ነፃ ሀገር አስረክበውናል። በእኛ ዘመን ታሪክ ሊበላሽ አይገባም። እኛም ለልጆቻችን ነፃ ሀገር ለማስረከብ በጋራ ልንቆም ይገባል ብለው የተናገሩት አቶ ላቀው ሀገር አደጋ ላይ እያለች አለቃ ነኝ፣ ቢሮ ስራ አለብኝ የሚለው ንግግር ተቀባይነት የለውም። ሁሉም የሀገርን ሕልውና ለመጠበቅ ወደ ግንባር መሄድ ምርጫ ውስጥ የማናስገባው ጉዳይ ነው። ሁሉም ለዚህ ራሱን ማዘጋጀት አለበት ሲሉም መልእክት አስተላልፈዋል። ሚኒስተሩ ሽብርተኛውን ትህነግ መደምሰስ በአጭር ቀን እንጂ በተራዘመ ጦርነት ሊሆን እንደማይገባም አብራርተዋል። ወጣቱ በማህበራዊ ትስስር ገጽ ላይ በሚያገኘው የተሳሳተ መረጃ ተጠምዶ ጊዜውን ከማሳለፍ መሰረታዊ ስልጠና በመውሰድ ከመከላከያ ሰራዊት፣ ከልዩ ኃይል፣ ከሚሊሻና ከፋኖ ጎን በመሰለፍ የአማራን ሕዝብ ህልውና እየተፈታተነ የሚገኘውን ቡድን ማስወገድ እንዳለበት አሳስበዋል። አቶ ላቀው ሽብርተኛው ቡድን ዳግም እንዳይመለስና ኢትዮጵያ በልማት ጎዳና እንድትራመድ ማህበረሰቡ እስካሁን ያደረገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። በአማራ የተለያዩ አካባቢዎች እየተፈጸመ ያለው ወረራ ለማስቆም ርብርቡ መደረግ ያለበት አሁን እንደሆነም አሳስበዋል። ሁሉም የድርሻውን እንዲወጣ መልእክት ያስተላለፉት ሚኒስትሩ አሸባሪውን ቡድን በመቅበር አንድነታችንን በዓለም አደባባይ ልናስመሰክር ይገባል ሲሉ ተናግረዋል። ሁሉም የሚሆነው በሀገር ነው በሚል መርህ የሀገርን ህልውና ማስቀጠል እንደሚገባ ተገለጸ። የውጭና የውስጥ ጠላቶች የሚያሰራጩትን የሐሰት ፕሮፓጋንዳ በንቃት በመከታተል በአመቸን የማህበራዊ ሚዲያና የግንኙነት መስመር በመጠቀም መመከትና ትክክለኛውን መረጃ በማሰራጨት የበኩላችንን ድርሻ መወጣት ይጠበቅብናል ሲሉ የገንዘብ ሚኒስቴር ሰራተኞች ገለጹ። የውስጥና የውጭ ጠላቶች ኢትዮጵያን ለማዳከም ተግተው እየሰሩ ይገኛሉ። በቅርብና በሩቅ ያሉ ኃይሎች የሚሹት በእነሱ ተጽዕኖ ስር የምትኖር ለራሷ ጌታ የማትሆን ታዛዥ ኢትዮጵያን ነው። ይህን ፍላጎታቸውን ለማሳካት ከውስጥ ኃይሎች ጋር በተቀናጀ መልኩ ሀገር እስከ ማፍረስ የሚደርስ ሴራ ከመጎንጎን ወደኋላ እንደማይሉ በተግባር ከሚያደርጉት እንቅስቃሴ መረዳት ይቻላል። ሁሉም ነገር የሚኖረው ሀገር ስትኖር ነውና ሀገር ሊያሳጡን የተነሱትን የውጭና የውስጥ ኃይሎች ለመቋቋም በሚደረገው ሀገራዊ ተጋድሎ የበኩላችንን ድርሻ መወጣት እንደሚጠበቅባቸውም ገልጸዋል። ይህን ሀገራዊ ኃላፊነት ከመወጣት በተጓዳኝም ጦር ከፈታው ወሬ የፈታው እንደሚባለው የውጭና የውስጥ ጠላቶች ከሚያሰራጩት የሐሰት ፕሮፓጋንዳ በንቃት በመከታተል ባመቸን የማህበራዊ ሚዲያ ግንኙነት መስመር በመጠቀም መመከትና ትክክለኛውን መረጃ በማሰራጨት የበኩላችንን ድርሻ መወጣት ይጠበቅብናል ሲሉ አሳስበዋል። ውድ የአስራት ቤተሰቦች ስትከታተሉ የቆያችሁት የዕለቱን ዜናዎች ነው። አብራችሁን ስለቆያችሁ እናመሰግናለን።
ሰላም።